በውይይት መድረክ ላይ ተገኝተው ንግግር ያደረጉት የሸካ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ሸሎ አዴሎ የውይይቱ ዓላማ እንደ ሀገር የተጀመረውን የኮሪደር ልማት ስራን በማሻ ከተማ ደረጃ ማስጀመር እንደሆነም ገልጸዋል።
መጀመሪያ አዲስ አበባ ላይ የኮሪደር pole ሲመጣ ከውጭ ነው የገባው። ልምዱን ወደ ሀገር ውስጥ በማምጣት pole የማምረት ስራም ጭምር ተሰርቷል። ስለዚህ ልምድም ጭምር ነው። ከኢኮኖሚ የኮሪደር ጥቅሞችን በሚመለከት የኢኮኖሚ አቅም የሚጨምር ነው። የአካባቢን ገጽታም ጭምር ይቀይራል፣ ለውጥ ያመጣልና ላረጁ ከተሞች፣ እየደከሙ ላሉ ከተሞች ተወዳዳሪነትን ለማምጣት አንዱ ወሳኝ ነው።
በመንግስትና ህብረተሰብ ተሳትፎ የከተማ ልማት ማጠናከር እንደሚቻል የገለጹት ኃላፊው ሁሉም ይህን ከዳር ለማድረስ የሚጠበቅበትን ኃላፊነት እንዲወጣም ጠይቀዋል።
ኮሪደር የሚሳካው በመንግስት ብቻ አይደለም። የግለሰቦችን፣ የባለሀብቱን፣ የወጣቶችን፣ የነጋዴን ተሳትፎ ይጠይቃል። ስለዚህ የሁሉም ተሳትፎ አሁን ቴፒ ላይ ኮሪደር እናሳካለን ስንል የዋናው ስራ አብዛኛው ስራ ባለሀብቱ ይደግፈናል የሚል ነገር አለ።
የውይይቱ ተሳታፊዎች በበኩላቸው ለእቅዱ ስኬት የሚጠበቅባቸውን አስተዋጽኦ እንደሚያበረክቱም ገልጸው በጎሬ ማሻ ቴፒ አስፓልት መንገድ ስራ በከተማ ውስጥ የሚያልፈው የአስፓልት መንገድን በተመለከተም በአዲሱ የካሳ ክፍያ አዋጅ መሰረት ተፈጻሚ የሚሆን ከሆነ ጊዜውን የዋጀ እንዲሆንም ጠይቀዋል።
ግለሰብ እንደመሆነ መጠን ግን የከተማ ልማት ይመለከተኛል። እኔ ተጎድቼ ለወደፊት ለልጅ ልጆቼ ታሪክ ሊሰራ ይገባኛል በሚል አስተሳሰብ እኔ የራስን አስተዋጽኦ አደርጋለሁ።
የከተማው መንግስት ነው ወጪውን የሚሸፍነው፣ ካሳውን የሚሸፍነው፣ እንዲህ የሚያደርገው ሲባል እቺ ውስን 5ና 10 ኪሎ ሜትር በማትሞላ አብዛኛው ህብረተሰቡ የሚኖርባት መሀል ከተማ ላይ የገቢ ምንጩ በእርግጥ የከተማው መንግስት ካለው ጥሩ ነው። መንግስት ግን እንደ ፌደራል የከተማ መንግስት ላይ ብቻ ከተጣለ ማህበረሰቡ ይጎዳል። ስለዚህ መንግስትም እንደ መንግስትነቱ አንድ ፕሮጀክት እስከሆነ ድረስ ወጥ መሆን አለበት ክፍያው የሚል ግምት ነው ያለኝ። ከዛ ባሻገር አቅም በፈቀደው፣ ጉልበት በሚፈቅደው በየትኛውም በልማቱ ዙሪያ ህብረተሰቡ ተሳታፊ ነው፣ ተነሳሽነት አለው።
የጎሬ ማሻ ቴፒ አስፓልት መንገድ ስራ አማካሪ መሐንዲስ አቶ ኤልያስ መሐመድ በበኩላቸው ከ4 ኪሎ ሜትር በላይ በከተማ ውስጥ ግንባታ እንደሚካሄድም ገልጸዋል።
ይህም የመንገድ ስራው የመንገድ ስፋቱን ከ21 ሜትር አካባቢ ላይ የሚያደርግ 21 ሜትር ስፋት ሲኖረው 2.5 ሜትር በግራና በቀኝ የእግረኛ መንገድ ሲኖረው የ7 ሜትር በአንደኛው ጠርዝ በኩል ሁለት መኪና የሚያሳልፍ፣ በዛኛው ጠርዝ በኩል ደግሞ ሁለት መኪና የሚያሳልፍ ሲኖረን በመሀል ማካፈያ ደግሞ 2 ሜትር ከ50 የመሀል ማካፈያ አለ ወይም median የምንለው ማለት ነው። እንግዲህ እነዚህ ስራዎችን ስናካትት ከመነሻው እንዳልኩት 4 ኪሎ ሜትር አካባቢ እና ከዛ በላይ የሚሆነው የከተማው ክፍል የ zonal typical section ወይም የ zonal ን የአንድ ዞንን የሚያካትት ወይም ስታንዳርድን የጠበቀ መንገድ ስራ ነው።
ለተነሱት ጥያቄዎችና ገንቢ አስተያየቶች የማሻ ከተማ አስተዳደር ከንቲባ አቶ ሰራዊት አየነው ምላሽና ማብራሪያም ሰጥተዋል።
Attachment የሆኑ ችግሮች አሉ። እሱም በውይይት የፈታ መሄድ የሚያግባባን ይሄ ነው። መሰራት አለበት። የካሳ ክፍያ አለ። ሌሎች ሌሎች ጥያቄዎች አሉ። እሱም በውይይት የሚመለከተውንም እየጠየቅን እኛም የተወያየን የተግባባን፣ አስፋልቱ ግን መገንባት አለበት።